ሰላም ሰላም ውድ የዩኒት ስኩል ቤተሰቦች፣ በዚህ ቻናል ትምህርቶችን በኦንላይን እያስተማርን እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብና ሌሎችንም ትምህርቶች በማስተማር ላይ እንገኛለን። ለመማር የምትፈልጉ ቤተሰቦቻችን ቪዲዮ ላይ ባስቀመጥነው ስልክ ወይም በኢሞ፣ በቴሌግራም፣ በዋትሳፕ፣ በሌሎችም የሚዲያ አማራጮች ሀሎ ይበሉን፣ ይደውሉልን፣ ይማሩ። በዛሬ ትምህርታችን የቪዲዮያችን ደግሞ ይዤላችሁ የመጣው የተለያዩ የአማርኛ ቃላትን እንዴት ወደ እንግሊዝኛ ተክተን በቀላሉ እንደምንጠቀም እንማማራለን። ከእናንተ የሚጠበቀው ትምህርቱን ወይም ቪዲዮን ሳታቋርጡ እስከ መጨረሻው መከታተል ከቻላችሁ ታተርፉበታላችሁ። ወደ ትምህርቱ እንሂድ። Okay፣ እንግዲህ ወደ ዛሬው ትምህርታችን ስንሄድ አማርኛ በእንግሊዝኛ ስለ አየር ንብረት ስናወራ እንዴት በቀላል መንገድ መጠቀም እንደምንችል እንማማራለን። እንጀምር። Okay፣ ከመጀመሪያው ስንጀምር የመጀመሪያው የአማርኛ ቃል ምን ይላል? ብርድ ነው ይላል። So ይህ ብርድ ነው የሚለውን የአማርኛ ቃል እንዴት በቀላል መንገድ ወደ እንግሊዝኛ ተክተን ወይም ደግሞ ቀይረን መጠቀም እንችላለን ወደሚለው ስንሄድ ከኛ የሚጠበቀው ከዚህ ጋር የምታዩቸውን የተለያዩ የአማርኛ ፊደሎች በየትኛው የእንግሊዝ alphabet ወይም ደግሞ letter ተተክተው ይነበባሉ የሚለውን ማወቅ ከቻልን በቀላል መንገድ መጻፍ ማንበብ እንችላለን ማለት ነው። Okay፣ ከመጀመሪያው ስንጀምር የመጀመሪያዋ የምታዩት B ነች አይደለ? B። So ይች B የምንላት የእንግሊዝኛ alphabet የትኛውን የአማርኛ ፊደል ትተካለች ወደሚለው ስንሄድ B እንደ ብ ትነበባለች ወይም ደግሞ ብ የሚል ድምፅ ይኖራታል። Okay፣ ከዛ R ን እንደ ር እናነባለን ወይም ደግሞ ር የሚል ድምፅ ይኖረዋል። እሺ፣ D ን እንደ ድ እናነባለን። So B ን እንደ ብ ካነበብነን፣ R ን እንደ ር ካነበብነን፣ እንዲሁም ደግሞ D ድ የሚል ድምፅ ካለው አገጣጥመን ማንበቡ በጣም ቀላል ነው። So በአንድ ላይ ስናነበው ብ ር ድ፣ ብርድ ብርድ። Okay፣ ወደዚህኛው ስንሄድ በተመሳሳይ NE NE እንደ ነ ነው የሚነበበው። ለምን? ከዚህ ጋር እያንዳንዱን ፊደሎች ነበር አይደል ያነበብናቸው። ከዚህ ጋር ደግሞ NE ን በአንድ ነው የምናነበው። ለምን? አናባቢና ተነባቢ ድምፆች በአንድ ላይ ከመጡ እንደ አንድ ድምፅ ነው የምንወስዳቸው። So NE ን ነ ብለን እናነባለን። እንዲሁም W እንደ ው ይነበባል። ስለዚህ በአንድ ላይ ስናነበው ነ ው፣ ነው ነው። Okay፣ እስኪ ሙሉ እናንበው። ብርድ ነው ብርድ ነው ብለን በቀላል መንገድ ማንበብ እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ በተመሳሳይ የአማርኛው ቃል ምን ይላል? ብርድ አለ ይላል። Okay, so አሁን ይህንን በቀላል መንገድ ወደ እንግሊዝኛ ቀይረን ለመጻፍ B እንደ ብ እንደምትነበብ ከመጀመሪያው ላይ አይተናል። So B ን ብ ብለን እናነባለን። R ን እንደ ር እናነባለን ብለናል። እንዲሁም D ን እንደ ድ እናነባለን። So በአንድ ላይ ምን ብለን እናነባለን? ብ ር ድ፣ ብርድ ብርድ። Okay፣ ወደዚህኛው ስንሄድ A ን እንደ አ እናነባለን ወይም ደግሞ አ የሚል ድምፅ አለው። እንዲሁም LE እንደ ለ ይነበባል ወይም ደግሞ ለ የሚል ድምፅ ይኖረዋል። ስለዚህ በአንድ ላይ ስናነበው አ ለ፣ አለ አለ። እስኪ ሙሉ እናነበው። ብርድ አለ ብርድ አለ ብለን ማንበብ እንችላለን። Okay፣ ይህን በዚህ ካየን ወደ ሶስተኛው እንሂድ። ወደ ሶስተኛው ስንሄድ አሁን ይህንን በቀላሉ ለማንበብ Y ን እንደምን ማንበብ ነው? Y ን ይ ብለን እናነባለን ወይም ደግሞ ይ የሚል ድምፅ ይኖረዋል። Okay፣ MO እንደ ሞ ይነበባል ወይም ደግሞ ሞ የሚል ድምፅ አለው። ታስታውሱ ከሆነ የመ ቤተሰብ ሰባተኛዋ ፊደል ማለት ነው። ስለዚህ MO ን ሞ ብለን አነበብነን። KA እንደ ቃ ይነበባል ወይም ደግሞ ቃ የሚል ድምፅ አለው። L ን እንደ ል እናነባለን። So በአንድ ላይ ሲነበብ ይ ሞ ቃ ል፣ ይሞቃል ይሞቃል ብለን በቀላሉ ማንበብ ቻልን። Okay፣ ይህም በዚህ ካየን ወደሚቀጥለው እንሂድ። ወደሚቀጥለው ስንሄድ በተመሳሳይ TI ጥ የሚል ድምፅ አለው ወይም ደግሞ እንደ ጥ እናነባዋለን። Okay፣ RU እንደ ሩ ይነበባል ወይም ደግሞ ሮ የሚል ድምፅ አለው። Okay፣ በአንድ ላይ ስናነበው ጥሩ ጥሩ ጥሩ። Okay፣ ወደዚህኛው ስንሄድ NE ን እንደ ን እናነባለን። እንዲሁም W ን እንደ ው እናነባለን። So በአንድ ላይ ሲነበብ ነ ው ነው ነው። እስኪ ሙሉ እናነበው፣ ጥሩ ነው ጥሩ ነው። Okay፣ ይህም በዚህ ካየን ወደሚቀጥለው ስንሄድ ይህስ ምን ይላል? Okay፣ Z እንደምን ትነበባለች ወይም ደግሞ ምን አይነት ድምፅ አላት? እንደ ዝ እናነባዋለን ወይም ደግሞ ዝ የሚል ድምፅ አለው። Okay፣ NA ን እንደ ና እናነባለን ወይም ደግሞ ና የሚል ድምፅ አለው። እንዲሁም B እንደ ብ ይነበባል። So በአንድ ላይ ሲነበብ ዝ ና ብ ዝናብ ዝናብ። Okay፣ ወደዚህኛው ስንሄድ A እንደምን እንደሚነበብ አይተናል። እንደ አ ወይም ደግሞ አ የሚል ድምፅ አለው ብለናል። Okay፣ LE እንደ ለ እንደሚነበብ አይተናል፣ ወይም ደግሞ ለ የሚል ድምፅ እንዳለው። So በአንድ ላይ ስናነበው አ ለ አለ አለ። Okay፣ ሙሉን ስናነበው ዝናብ አለ ዝናብ አለ ብለን በቀላል ማንበብ ቻልን ማለት ነው። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? Okay፣ TE እንደ ተ ይነበባል ወይም ደግሞ ተ የሚል ድምፅ አለው። እሺ፣ M ን እንደ መ እናነባ M ን። Okay፣ ከዚህ ጋር E ን ማስገባት አለብን። ምክንያቱም መ ስንል ME ነው መሆን ያለበት። ስለዚህ M ብቻ ሳትሆን ከ M ቀጥላ E መግባት አለባት። በስህተት ነው። So ከ M ቀጥላችሁ E ን አስገቡልኝ። ስለዚህ TE እንደ ተ ብለናል። እንዲሁም ME እንደ መ ይነበባል። S ን እንደ ስ፣ GE እንደ ገ፣ የመጨረሻዋ N ለብቻዋ እንደ ን። So በአንድ ላይ ሲነበብ ተ መ ስ ገ ን ተመስገን ተመስገን ብለን በቀላሉ ማንበብ ቻልን። Okay፣ ይህም በዚህ ካየን ወደሚቀጥለው እንሂድ። ወደዚህኛው ስንሄድ okay፣ ይህንን word ለማንበብ TSE በአንድ ላይ ሶስቱ letter ኦች ወይም ደግሞ alphabet ኦች እንደ ጸ ነው የሚነበቡ። ስለዚህ ጸ ለማለት TSE ማለት አለብን። ስለዚህ TSE እንደ ጸ፣ okay፣ HA እንደ ሃ ወይም ደግሞ ሃ የሚል ድምፅ አለው። Y ለብቻዋ እንደ ይ ትነበባለች። Okay፣ ከዚህ በኋላ በጣም ቀላል ነው። So በአንድ ላይ ስናነበው ጸ ሃ ይ ፀሐይ ፀሐይ። Okay፣ ወደዚህኛው ስንሄድ NE ን እንደ ነ እንደሚነበብ አይተናል። W ን እንደው። ስለዚህ በአንድ ላይ ስናነበው ነ ው ነው ነው። ሙሉ ስናነበው ፀሐይ ነው ፀሐይ ነው ብለን መግለጽ እንችላለን ማለት ነው። Okay፣ ወደ ሁለተኛው ስንሄድ ሁለተኛውስ ምን ይላል? HU ን እንደ ሁ ማንበብ፣ LU እንደ ሉ። So በአንድ ላይ ሲነበብ ሁ ሉ ሁሉ ሁሉ። Okay፣ ይስ ምን ይላል? SE እንደ ሰ ወይም ደግሞ ሰ የሚል ድምፅ አለው። LA እንደ ላ ይነበባል። እንዲሁም የመጨረሻዋ M እንደ ም። So በአንድ ላይ ሲነበብ ሰ ላ ም ሰላም ሰላም። እስኪ ሙሉ እናነበው። ሁሉ ሰላም ሁሉ ሰላም ለማለት ስንፈልግ በዚህን አይነት መንገድ መግለጽ እንችላለን። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? MU እንደምን ይነበባል? እንደ ሙ ወይም ደግሞ ሙ የሚል ድምፅ አለው። ሙ ማለት የመቤተሰብ ሁለተኛዋ ፊደል ማለት ነው። Okay፣ ከዛ KE እንደ ቀ እንዲሁም T እንደ ት በአንድ ላይ ሲነበብ ሙ ቀ ት ሙቀት ሙቀት ብለን እናነባለን። ይህስ ምን ይላል? NE እንደ ነ፣ W እንደ ው። So በአንድ ላይ ሲነበብ ነ ው ነው ነው። ሙሉ ሲነበብ ሙቀት ነው ሙቀት ነው ብለን በቀላሉ ማንበብ ይቻላል። Okay፣ ወደዚህኛው ስንሄድ እኛውስ ምን ይላል? ME እንደምን ይነበባል? እንደ መ ወይም ደግሞ መ የሚል ድምፅ ነው ያለው።
L ለብቻዋ እንደ ል፣ okay። KA እንደ ካ፣ M እንደ ም በአንድ ላይ ሲነበብ መ ል ካ ም መልካም መልካም ብለን አነበብነው። Okay፣ S ምን ይላል? S ለብቻዋ እንደ ስ ማንበብ ወይም ደግሞ ስ የሚል ድምፅ አላት። RA እንደ ራ በአንድ ላይ ሲነበብ ስራ ስራ ስራ። Okay፣ ይሄኛውስ ምን ይላል? A ለብቻዋ እንደ አ፣ LE እንደ ለ፣ GN እንደ ኝ so በአንድ ላይ ሲነበብ አ ለ ኝ አለኝ አለኝ። እስኪ አሁን ሙሉ እናነበው። ስራ አለኝ ስራ አለኝ ብለን ማንበብ ቻል። Okay፣ ወደ መጨረሻው ስንሄድ okay እስኪ እናነበው። A ለብቻዋ እንደ አ፣ RI እንደ ሪ፣ እንዲሁም F እንደ ፍ በአንድ ላይ አ ሪ ፍ አሪፍ አሪፍ። ወደዚህኛው ስንሄድ NE እንደ ነ፣ W እንደ ው በአንድ ላይ ሲነበብ ነ ው ነው ነው። Okay፣ ሙሉ ስናነበው አሪፍ ነው አሪፍ ነው ብለን ማንበብ እንችላለን ማለት ነው። እንግዲህ ከዚህ ጋር በሙሉ ያየናቸው ስለ አየር ንብረት ስናወራ ማለት ነው። የአየር ንብረቱን ወይም ደግሞ የቀኑን ውሏችንን ስንገልጽ በእንደነዚህ ባሉ የአማርኛ ቃላቶች መግለጽ እንችላለን ማለት ነው። እንግዲህ እስከ መጨረሻው ድረስ ተከታትላችሁ ከሆነ በትንሹም ቢሆን ጥሩ ነገር እንደምታገኙበት ተስፋ አደርጋለሁ። የዛሬ ቪዲዮአችን ወይም ትምህርታችን ይህንን ይመስል ነበረ። በሌላ ትምህርት ወይም ቪዲዮ እስከምንገናኝ በያላችሁበት ሰላም ጊዜ ተመኘሁ። Bye bye።